ሰላም ውድና የተከበራችሁ የታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ከጎን የሆናችሁ ለምታበረታቱኝ ታቱ እየተስፋ እንዳቆርጭ ለምትሉኝ ሁላችሁንም ከልብ ነው የማመሰግነው። እነ ዙዙሻ ማለት ነው። ከልብ አመሰግናለሁ ውድ ጓደኞቼ። እና ዛሬ ብሪያኒ ምግብ እየሰራው ነው እና ሁሉንም ጅሃዝ አድርገዋለሁ። በነገራችን ላይ ሁሉም የተስተካከለ ነው። የዶሮውንም እንደዚህ ቆራርጫዋለሁ በትንሽዬው። ባህራቱንም ይሄንን ስድስት ባህራት እዚህ አድርጌያለሁ። ጨው በአንድ ማንኪያ አድርጌያለሁ። ዘይት አዘጋጅቻለሁ። ይሄ ነጭ ሽንኩርትና ቃሪያ ትንንሾቹ ቃሪያ የሚያቃጥሉትን አንድ አድርጌ ቀጥቅጬ ነው ማለት ቤት። ይሄ ደግሞ ከዝበራ ነው። ይሄ ሮብ አዘጋጅቻለሁ። እዚህ ደግሞ ሽንኩርቱን በረዛዝሙ በረዛዝሙ ቆርጬ ቆልቼዋለሁ። በዘይት እንትን ብዬዋለሁ ማለት ነው። ጠብሼው ነው እንደዚህ ቀይ ሆነው። ድንቹንም እንደዚሁ እንትን አድርገዋለሁ በዘይት ጠብሼዋለሁ ማለት ነው። እና እንዴት እንደምሰራ ላሳያችሁ ማለት ነው። ሩዙን ደግሞ ሩዙን እንደዚህ ቀቅየዋለሁ። አሁን ከእንትን ከሸፋፋ አደርገዋለሁ ማለት ነው። በማጥለሊያ አደርገዋለሁ። እዚህ ላይ ምን አድርጌበታለሁ? ቢስማር የሚባል እንደ ጉትቻ አይነቶቹ ማለት ነው። እና ቀረፋ አድርጌበታለሁኝ ከውሃው ላይ ገና መጀመሪያ ማለት ነው። እና ትንሽ ጨው እየጣል አድርጌ ቀራፋ፣ ቢስማር የሚሉት ወይ ጉትቻ ጉትቻ የሚመስሉትን እነዛን ጣል አድርጌበታለሁ። ጣሙ በጣም አሪፍ ነው። እነዛን ካደረጋችሁ ይሄ አሁን በቅቶታን ደርሶታል ማለት ነው። እና ይሄን ይመስላል። እንዴት እንደማደባልቀው ደግሞ ታዩኛላችሁ። ተከታተሉኝ። አሁን እዚህ ጋር ብረት ድስት አድርጌያለሁ። ዘይቱን አደርግበታለሁ እስከሚገልልን ድረስ። እንደዚህ አድርገን ይግልልናል። እስከዛው ይሄንን እናደባልቃለን። ይሄ ባህራቱን ይሄኛው ቀይ የሆነው የኢትዮጵያ በርበሬ የሚመስለው የአረቦቹ ቀይ በርበሬ የሚሉት ነው ማለት ነው። ከሙን፣ የዶሮ በርበሬ፣ ጥቁር ፍልፍል፣ ቀረፋ፣ የቢጫው ደግሞ እርድ ማለት ነው። ይሄ ነጭ ሽንኩርትና በሚጥሚጣ ትንሾቹ ቃሪያውን የቀጠቀጥኩት ነው ማለት ነው። ይሄ ደግሞ ከዝበራ፣ ይሄ ደግሞ ጨው ማለት ነው። ጨው ያው በልካችሁ እናንተ ብዙም ከሰራችሁ እንደ ብዛቱና እንደ ማነሱ የምታደርጉት። ጣሪቁን ካሳያችሁ ማለት ያኔ መንገዱ እንዴት እንደሚሰራ ካሳያችሁ የኔን አሰራር ማለት ነው። እዚህ አሁን ይሄንን ድንቹን በኋላ ነው የምናደርገው። ይሄንን ሽንኩርቱን ግን አሁን ነው እንደዚህ የምናደባልቀው። ቆይ ሮቡን ልጨምረው። ይኸው እንደምታዩት ሮቡን አንድ ሮብ ጨምሬበታለሁ። እዛ እናደባልቀዋለን። እንደምታዩት አሁን ተደባልቋል። የስልኬ ግን ጥራት ስለሌለው ነው እንጂ ምንድን እንደሚያስመስለው። አሁን እዚህ ጨርሰናል። ዘይቱ ግሎልና መሰለኝ እናደርገዋለን።
መልኩ ግን ቢጫ ነው የሚመስለው። ስልኬ ግን በቃ ምን ላደርገው መከራሉ እንደዚህ ይሻላል። የስልካችን ችግር ነው እንጂ በጣም ቆንጆ ነው። ከለሩ ራሱ ያምራል። እንደዚህ አድርገን ትንሽ ከመታ በኋላ ደግሞ ድንቻችንን እንጨምራለን። ትንሽ ሚጥሚጣውን ቃሪያ ትንሽ እንጥልበታለን ላይ ላይ። ይሄ ሩዙ እንደምታዩት በሸፋፋ አድርጌዋለሁ ማለት ነው፣ በማጥለሊያ። ይሄ ቅጠሉ ወረግ ምንድን እንደሚሉት አላውቅም። ቅጠሉ ነው ግን በጣም አሪፍ ነው። ቢስማር ያልኳችሁ አያት ይቺ ናት ማለት ነው። ይሄ ደግሞ ቀራፋ ነው። ሩዙን ራሱ ጣሙን በጣም አሪፍ ያደርገዋል ማለት ነው። ይኸው አሁን ድንቹን ላደርገው ነው ማለት ነው። ከለሩ ጭራሽ ስልኩን ምንም አላሳመረውም። ስልኬ ነው የሆነ እንጂ ቢጫ ነገር ነው የሚመስለው። በጣም ነው የሚያምረው። ይሄን ሚጥሚጣ ቃሪያዎቹ ትንሾች ናቸው። ገና መልሰን ደግሞ እንዘጋዋለን። ትንሽዬ ግን ውሃ እናደርግበታለን። እንትን ዶሮው እየተጠበሰ ስለሆነ እንዲበስልልን ነው። እንድናደርገዋለን። ይኸው አሁን እንደምታዩት እንግዲህ በቅቶታል። ስልኬ ግን ሲያስጠላ የእውነት። ብሪያኒ ሲሰራ የሆነ ቢጫ ነገር ነው። የኔ ግን ምግቡ ቢጫ ነው። ስልኬ ግን ብዙም አላሳመረውም። ያው እንግዲህ ወደፊት ኢንሻአላህ በፈጣሪ ፈቃድ ዩቲዩባችን ካደገልን አይፎን እንይዛለን ማለት ነው። የሚጠነክር ከሆነ፣ የእናንተ ድጋፍ ከኛ ጎን ከሆነ እንገዛለን። አሁን በቅቶታል። ሩዝ እናደርግበታለን። ይህ እንዳልኳችሁ ቀረፋው ነው። እንደዚህ ካለ በኋላ እሳቱን ቅንስ አድርገን የቁሌቱ ሽታ ነጭ ሩዙን ሁሉንም እስከሚያዳርሰው እሳቱን ቅንስ አድርገን እንከድነዋለን ማለት ነው። ከአሁን በኋላ በቃ ከድነን እንፋሎቱ ላዩን እስከሚወጣ ድረስ እንጠብቀዋለን። ከዛም በኋላ አቅርበን ሰላጣ ካለ በሰላጣ እንበላለን ማለት ነው። ይኸው እንደምታዩት አብቅቷል። እንግዲህ ሰዎች በልተዋል።
ደግሞ ለእኔ ላደርግ ነው። ወይኔ እንደው ስልክ የምላደርግ ከለሩ እኮ በጣም ነበር የሚያምረው። ከከለሩ ግን ደግሞ ጣሙ በጣም ነው የሚጥመው ብላለች ሴትዮዋ ራሱ በጣም አድንቀዋለች ማለት ነው የሰራሁትን። ይሄንን ይመስላል ዛሬው ምሳችን። አሰራሩ እንዴት እንደሆነ አይቼዋለሁ። ያው ስልኬ ብዙ ጥራት ስላለው እንጂ በጣም ነው የሚያምረው ጣሙ። በተለይ ሴትዮዋ በጣም አድንቃኛለች። አንቺን ካሁን በኋላ የጠባቃ ሆነሻን አለችኝ። ምግብ ሰሪ ሆነሻን በጣም ችለሽበታን አለችኝ። እና ይሄን ይመስላል አሰራሩ። ደግሞ ጠሪቁ የሂንዲን አሰራር ነው የሰራሽው ነው ያለችኝ። እና ተመልካቾች እንግዲህ ይሄንን ይመስላል፣ ሰርታችሁ እዩት እላችኋለሁ።